ዋናው ስራ ነው የቀረው። ዞሮ ዞሮ ብንመካከርም 3000 አጀንዳ 4000 አጀንዳ ብንልክም ለኮሚሽኑ፣ ኮሚሽኑ በራሱ መመዘኛ የሚለያቸው አጀንዳዎች በጣም በቁጥር በጣት የሚቆጠሩ ምናልባትም ሊሆኑ ይችላሉ። ከዚያ በመለስ ያሉት አጀንዳዎች ወዴት ነው የሚሄዱት?
ፈረንሳይ ለፍልስጤም የሀገርነት እውቅና ለመስጠት መስከረም ላይ ቀጠሮ መያዟ ተሰምቷል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለፍልስጤም የሀገርነት እውቅና እሰጣለሁ ማለቷን አሜሪካ የግዴለሽነት ተግባር ነው በማለት ስትኮንን፣ ሳውዲ አረቢያ ደግሞ ታሪካዊ ክስተት ይሆናል ስትል አሞገሰች።
ለያዥ ለገናዥ ያስቸገረው የሩሲያ ዩክሬን ጦርነት አበቃ፣ ምድር አረፈች፣ የስንዴና የነዳጅ ምርት ዋጋ ተረጋጋ ሲባል ወደ መነሻው ነጥቡ ተመልሷል።
የግልግል ዳኝነትና የእርቅ አሰራር ስርዓት መዘርጋቱ ያለመግባባት መፍቻ አማራጮችን በማስፋት ፍትህ የማግኘት መብትን ለማሟላት አጋዥ በመሆኑና በተለይም የኢንቨስትመንት ንግድ ነክ አለመግባባቶችን ለመፍታትና ለዘርፉ እድገት አስተዋጽኦ ያለው መሆኑን መነሻ በማድረግ የግልግል ዳኝነትንና የእርቅ አሰራር ስርዓትን ለመደንገግ ሕግ ሊወጣ ችሏል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሀገሬ ዜና ጀምሯል። የተለያዩ ከሀገር ውስጥና ዓለም አቀፍ መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ዳግም ተገኝ ነኝ። በመጀመሪያም አበይት መረጃዎችን አስቀደምን። በሀገራዊ ምክክር ሂደቱ የተሰበሰቡ ሁሉም አጀንዳዎች በተለያየ መንገድ በጥቅም ላይ ሊውሉ እንደሚገባ ተጠቁመዋል። የምክክር ሂደቱን አሳታፊ ማድረግ እንደሚያስፈልግም የተነገረ ሲሆን የሲቪል ማህበረሰብ ድርጅቶች ኃላፊነታቸውን እንዲወጡ ጥሪ ቀርበዋል። እሱ ባለጋሻው ተጨማሪውን አዘጋጅቶታል።
ህገ መንግስታዊ ማሻሻያን ጨምሮ በርካታ ውጤቶች ይገኙበታል ተብሎ ተስፋ የተጣለበት ሀገራዊ ምክክር በቀጣዩ ዓመት ይካሄዳል ተብሎ ይጠበቃል። በትግራይ ክልልና በዲያስፖራው ማህበረሰብ ይካሄዳሉ ተብሎ ከሚጠበቁ የአጀንዳ ማሰባሰብ ሂደቶች በኋላ ለሚካሄደው ዋናው ሀገራዊ ምክክር የተለያዩ ዝግጅቶች መደረግ ይገባቸዋል የሚሉ አስተያየቶችም በስፋት እየተሰነዘሩ ነው። የምክክር ሂደቱ ውጤታማ እንዲሆን ከማስቻል አንጻር አካታችነቱ ሊረጋገጥ እንደሚገባ በተደጋጋሚ ቢነሳም አሁንም የአካታችነት ጉዳይ አነጋጋሪ መሆኑን ቀጥሏል። ራሳቸውን ከምክክር ሂደቱ ያገለሉ ወገኖች ወደ ምክክሩ ከገቡ ሂደቱን የተሻለ ውጤታማ ማድረግ ይቻላል የሚሉት የኢትዮጵያ ሴቶች ማህበራት ቅንጅት ስራ አስኪያጅ ሳባ ገብረ መድህን የምክክሩን አሳታፊነት ማረጋገጥ ሂደቱን ዲሞክራሲያዊ እንደሚያደርገው ጠቁመዋል።
በተሳተፍን መጠን የተሻለ ዴሞክራሲያዊ እናደርገዋለን። በተሳተፍን መጠን ደግሞ እናጠራዋለን። ለምሳሌ እኛ በምናደርገው ክትትል ነፃ እንዲሆን እንፈልጋለን። ይሄ ሂደት ገለልተኛ እንዲሆን እንፈልጋለን። ሂደቱ ገለልተኛነቱ ደግሞ መረጋገጥ የሚችለው በተሳትፎ ነው። ካልተሳተፍን በጥቅሉ ከሩቅ ሆነን እያየነው እንደዚህ ሊሆን ይችላል ብለን በሚል ግምት ነው የሚሆነው፣ ወይም ደግሞ ሌሎች በሚነግሩን ይሆናል። ስለዚህ ኤጀንሲያችንን የራሳችንን ውክልና መጠቀም፣ እኔ ባልገባ ሌላዋ ሴት ገብታ ስለ ሴቶች፣ ወጣት ከሆንን እንደ ወጣት ስለ ወጣቶች፣ አካል ጉዳተኞች ከሆንን እንደ አካል ጉዳተኞች የሚገባንን ነገር አቅርበን fail ሲያደርግ ደግሞ fail አድርጓል ወይም ደግሞ ይሄ ነገር ጉድለት አለው ብለን ለመናገር ሳንፈራ ሂደቱን ማሻሻል እንችላለን ብዬ ነው ማምነው።
የሀገራዊ ምክክር ኮሚሽን ምክር ቤት የተሰበሰቡ የምክክር አጀንዳዎችን በመመልከት በዋናው የምክክር አጀንዳ ላይ ቀርበው ምክክር የሚደረግባቸውን አጀንዳዎች እንደሚለይ የኮሚሽኑ ማቋቋሚያ አዋጅ ይደነግጋል። በምክክር ሂደት ውስጥ ቀጣዩ ስራ ትልቅ ርብርብ የሚጠይቅ ነው የሚሉት የኢትዮጵያ የሰብአዊ መብቶች ድርጅቶች ህብረት ዋና ዳይሬክተር መስዑድ ገበየሁ በተለያየ መንገድ የተሰበሰቡ አጀንዳዎች ምላሽ እንዲያገኙ ማድረግ ትልቅ ስራ መሆኑን ጠቁመዋል።
ከእስካሁኑ ስራ በላይ ዋናው ስራ ነው የቀረው። ዞሮ ዞሮ ብንመካከርም 3000 አጀንዳ 4000 አጀንዳ ብንልክም ለኮሚሽኑ፣ ኮሚሽኑ በራሱ መመዘኛ የሚለያቸው አጀንዳዎች በጣም በቁጥር በጣት የሚቆጠሩ ምናልባትም ሊሆኑ ይችላሉ። ከዚያ በመለስ ያሉት አጀንዳዎች ወዴት ነው የሚሄዱት? ማን ነው የሚመልሳቸው ስንል አሁን በስልጣን ላይ ያለው መንግስት፣ አሁን ያለው structure ከቀበሌ ጀምሮ እስከ ፌዴራል መንግስት ድረስ በየደረጃው መልስ እየሰጠ የሚሄዳቸው ስለሆነ አጀንዳዎቹ እዚህ ተላኩ፣ ተለዩም፣ በዋና አጀንዳ ተብሎ ውይይትም ተደረገባቸው። ከዚያም በመለስ ሆኑ ግንዛቤ በመፍጠር በተለይ መንግስት ኃላፊነቱ እንዲወጣ፣ ሌላውም ደግሞ ባለድርሻ አካል ኃላፊነቱ እንዲወጣ ማድረግ ያስፈልጋል።
የሲቪል ማህበረሰብ ድርጅቶች የምክክር ሂደቱን አጠቃላይ ሁኔታ በሚመለከት ክትትል ማድረግ እንዳለባቸው አክለው የገለጹት አቶ መስዑድ የምክክሩን ቀጣይ ሂደት አስመልክቶም የሌሎች ሀገራትን ልምድ መቀመር እንደሚገባ አመላክተዋል። በዚህ ሂደት የኢትዮጵያውያንን ጥቅም ማስከበር ቅድሚያ ሊሰጠው እንደሚገባም ነው የተናገሩት።
የ monitoring ስራዎች መሰራት አለባቸው። ክትትል አካታችነቱ፣ ግልጸኝነቱ፣ በተለይ በተለይ ደግሞ የተነሱ ሀሳቦቹ በተገለጹበት አውድና መንፈስ ለሚመለከተው አካል መድረሳቸውን ሁሉ ክትትል ማድረግ ያስፈልጋልና እነዚህ ነገሮች ሁሉ የሂደቱን ቅቡልነት፣ የሂደቱን ተአማኒነት፣ ኢትዮጵያውያን ደግሞ ሀሳብ ሲሰጡ ሀሳቤ ይቀርብልኛል ብለው ስለሚያስቡ ያ communicate የሚደረግበት መንገድ ቀጣይ ትልቁ ሀገራዊ ምክክሩ ሲደረግ የአወያዮች መረጣ፣ ተሳታፊዎች የሚያወሩበት modality፣ እንግዲህ 4000 5000 ሰው አንድ አዳራሽ ተሰብስቦ ሊያወራ አይችልም። በምን አይነት ነው የሚለው የኢትዮጵያውያንን ጥቅም ባማከልና ለኢትዮጵያ በሚጠቅም መልኩ ሆኖ እንዲያልቅ ክትትል እያደረጉ የሌሎች ሀገሮችን ልምዶች እያመጡ ያን የ advocacy ስራ፣ የግንዛቤ ስራ መስራት ያስፈልጋል።
የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት የሀገራዊ ምክክር ሂደት ላይ ክትትል ማድረጉን የገለጸ ሲሆን የክትትሉን ግኝት በቅርቡ ለሕዝብ ይፋ እንደሚያደርግ አስታውቋል።
አምስት ያህል ሐኪሞች ብቻ ሕክምናውን እየሰጡ የሚገኙት የልብ ሕክምና በኢትዮጵያ አሁንም ድረስ ችግርነቱ እንደቀጠለ ነው። በጥቁር አንበሳ ስፔሻላይዝድ ሆስፒታል ብቻ 7000 ገደማ ሰዎች ሕክምናውን ለማግኘት እየጠበቁ ይገኛሉ። የሕክምና ግብዓቶችን በበቂ ሁኔታ መጨመርና የሐኪሞችን ቁጥር ማሳደግ ደግሞ በመፍትሄነት ተነስተዋል። ኃይለ ገብርኤል ታደሰ እንደሚከተለው አዘጋጅቶታል።
ቤዛዊት ሙልጌታ የ25 ዓመት ወጣት ስትሆን ስትወለድ ጀምሮ ባጋጠማት የልብ ህመም ምክንያት በጥቁር አንበሳ ሆስፒታል ሕክምናዋን መከታተል ከጀመረች ከ15 ዓመት በላይ አስቆጥራለች። ባለፉት ዓመታት ውስጥ ቀዶ ጥገና ማድረግ እንዳለባት ቢነገራትም እንኳን ባለው ከፍተኛ የሆነ ወረፋና የአቅም ችግር ምክንያት ሕክምናውን ሳታገኝ ቆይታለች። አሁን ላይ Heart Attack ኢትዮጵያ በተሰኘው ትኩረቱን በልብ ሕክምና ላይ አድርጎ የሚሰራ ግብረሰናይ ድርጅት በመጡ የሕክምና ባለሙያዎች ቡድን ሕክምናውን አግኝታለች።
ከልጅነቴ ነው፣ ስወለድም ጀምሮ ነው እና እዚህ ጥቁር አንበሳ ገባለሁ እወጣለሁ ማለት እንደዚህ እየተኛው ማለት ነው ብዙ ጊዜ ነበር። ከዛ ነስርም ነበረኝ፣ በጣም pain ነበረው። ከዛ በኋላ በስነ ስርዓት መከታተል የጀመርኩት ከ15 ወይ ከ20 ዓመት በፊት ነው እዚህ። እዛ እንደዛ ቆየው። አሁን እድሉ ሲመጣ አደረኩኝ።
በተመሳሳይ ሕክምናውን ለማግኘት እየተጠባበቁ በነበረበት ወቅት ያገኘናቸውና የሕክምና ባለሙያ የሆኑት ሽጉልትሽ ካሴ ህመሙ ከጀመራቸው ከ5 ዓመት በላይ ቢቆጠርም የልብ ችግር እንደሆነ ያወቁት ግን ከአንድ ዓመት በፊት እንደሆነ ያስረዳሉ።
በልብ case አመቴ ነው። ከዛ በፊት ግን ከ5 ዓመት በላይ ክትትል አድርጌያለሁ። ከዚህ በፊት የሚያመኝ ብዙ አስም ስለሚያመኝ ሲያፍነኝ አስም ነው እያልኩ ብዙ ጊዜ ልብ ነው ብዬ አስቤ አላቅም ነበር። ስራ ባደርኩበት ሰዓት ነው ያመመኝና በመድኃኒት ነው ያለሁት እስካሁን ድረስ።
በጥቁር አንበሳ ስፔሻላይዝድ ሆስፒታል የልብ ሕክምና ስፔሻሊስት ሐኪም የሆኑትና የሆስፒታሉ የልብ ሕክምና ክፍል ኃላፊ ዶክተር ጫላ ፍቃዱ ሆስፒታሉ ለረጅም ዓመታት በብቸኝነት የልብ ሕክምና አገልግሎትን ሲሰጥ የቆየ ተቋም መሆኑን ገልጸው በዚህ ምክንያትም ሕክምናውን ለማግኘት እየጠበቁ የሚገኙ 7000 ገደማ ሰዎች እንዳሉ ተናግረዋል።
ጥቁር አንበሳ ለረጅም ዓመት ብቸኛው የልብ ሕክምና አገልግሎት የሚሰጥ ሆስፒታል ሆኖ ከመቆየቱ የተነሳ በሆስፒታላችን የልብ ሕክምና ለማግኘት ተመዝግበው አገልግሎቱን ሳያገኙ ወረፋ እየጠበቁ የሚገኙ ወደ 7000 አካባቢ የሚደርሱ ታካሚዎች ተመዝግበው ወረፋቸውን እየጠበቁ ይገኛሉ የልብ ቀዶ ጥገና ሕክምና ለማግኘት። እነዚህ አብዛኞቹ የመክፈት ቀዶ ጥገና ሕክምና የሚያስፈልጋቸው ናቸው።
አክለውም እነዚህ ሕክምናውን የሚጠብቁ ዜጎች ከ10 ዓመት በላይ የሚጠብቁ መሆናቸውንና በሚደወልበት ወቅትም ሕይወታቸው ማለፉ የሚነገራቸው እንዳሉም ገልጸዋል።
አብዛኛው ተመዝግቦ ወረፋ የሚጠብቁ ታካሚዎች ከ10 ዓመት በላይ ተመዝግበው የሚጠብቁ፣ ምናልባት 7000 ብዬ የጠራሁት ቁጥር ወረፋ ደርሷቸው ስንደውል ከግማሽ በላይ በሕይወት የሌሉም ሊሆኑ ሆነው የምናገኛቸው አሉ። ቤተሰብ ከሞተ በኋላ ነው እንደ የምትደውሉልን እያሉ ስሞታቸውን የሚያቀርቡበት አጋጣሚ በተደጋጋሚ ጊዜ ይከሰታል።
በኢትዮጵያ ደረት ተከፍቶ የሚሰጥ የልብ ቀዶ ሕክምናን የሚሰጡ አምስት ያህል ሐኪሞች ብቻ መኖራቸውን የሚገልጹት ዶክተር ጫላ ይህ ቁጥር ተመዝግበው ወረፋ ከሚጠብቁት አንጻርና ካለው ሕዝብ ቁጥር አንጻር የማይመጣጠን ስለመሆኑም ያነሳሉ። እነዚህም ሐኪሞች ያላቸውን አቅም በመጠቀም በየቀኑ ሕክምናውን ለመስጠት እንደማይችሉ፣ ለዚህ ደግሞ ምክንያቱ የአላቂ እቃዎች እጥረት በመኖሩ መሆኑን ተናግረዋል።
በሀገራችን አምስት የሚደርሱ የልብ ቀዶ ጥገና አገልግሎት መስጠት የሚችሉ ሐኪሞች አሉን። ይሄ በጣም ትንሽ ቁጥር ነው ተመዝግቦ ወረፋ ከሚጠብቀው ሰው አንጻር፣ እንደዚሁም እንደ ኢትዮጵያ የሕዝብ ቁጥር ከ100 ሚሊዮን በላይ ለሚገመት ሕዝብ አምስት የልብ ቀዶ ጥገና ሐኪም በጣም ትንሽ ቁጥር ነው። ያም ሆኖ አምስቱም ራሱ ያሉን የልብ ቀዶ ጥገና ሐኪሞች በቀጣይነት በየቀኑ የልብ ቀዶ ጥገና አገልግሎት መስጠት አይችሉም። ምክንያቱም ሆስፒታሎቻችን በቂ የሆነ የአላቂ እቃዎች፣ ለቀዶ ጥገና የሚያስፈልጉ ግብዓቶች አቅርቦት ባለመኖሩ ይህንን አገልግሎት በሚገባ በሚፈለገው ደረጃ እየተሰጠ አይደለም።
ለስፔሻሊቲ ሐኪሞች ቁጥር እጥረት ይህ ነው የሚባል ምክንያት ባይኖርም እንኳን በተለያዩ ምክንያቶች ግን ቁጥሩ እየቀነሰ እንደሚገኝ የሚገልጹት ደግሞ በበጎ ፈቃደኝነት የልብ ሕክምና ላይ እየተሳተፉ የሚገኙት ዶክተር ፍጹም አሰፋ ናቸው። የልብ ሕክምናን የሚሰጡ ሐኪሞች ቁጥር ለመጨመር ደግሞ በሀገር ውስጥ የሚገኙ ተቋማት ስራቸውን እንዲሰሩ ማድረግ ማስተማር የሚቻልበት መንገድ እንዳለም ዶክተር ጫላ ፍቃዱ ተናግረዋል።
የሰው ኃይል ለማፍራት እኛ ሀገርም በመስራት ማፍራት ይቻላል። የሕክምና ትምህርት ቤቶቻችን ብዙ እድሜ ያላቸው፣ የሕክምና ስልጠና በመስጠት ከ40 ዓመታት በላይ፣ ለምሳሌ ጥቁር አንበሳ ለረጅም ዓመታት የሕክምና ትምህርት ስልጠና በመስጠት ላይ ይገኛል። ነገር ግን ደረት ተከፍቶ የሚሰጠው የልብ ሕክምና የሚሰሩ ሐኪሞቻችን ሌሎች ሐኪሞች እንዳያስተምሩ ቅድም ለመጥቀስ እንደሞከርኩት የሕክምና ባለሙያ ማሰልጠንና የሕክምና አገልግሎት መስጠት አብረው ነው የሚሄዱት። አገልግሎቱ ሕክምናው ሲኖር ነው ሌላም ተጨማሪ ሐኪም ማሰልጠን የሚቻለው።
ወደ residency የሚገባው ሰው ቁጥርም ከጊዜ ወደ ጊዜ በተለያዩ ምክንያቶች ቁጥሩ እየቀነሰ ነው። ከዛም ላይ ደግሞ ከዛም በላይ ወደ sub specialty training ለመግባት ያለው ቁጥር ደግሞ አሁንም በጣም እየተመናመነ ነው። ከዚህ አንጻር ነው። ግን ይሄ cardiology ላይ ብቻ የሚታይ ሳይሆን ሁሉም specialty field ኦች ላይ ተመሳሳይ ነገር ነው ያለው። ነገር ግን ያው ይሄን ለ cardiology ብቻ ይሄ ነው ተብሎ የሚነገር እንትን የለም።
ባሳለፍነው ሳምንት የልብ ሕክምና ለመስጠት ኢትዮጵያ የነበሩት የህርት አታክ ኢትዮጵያ የሐኪሞች ቡድን የልብ ሕክምናን መስጠት የሚችሉ ሐኪሞችን ለማፍራት ወደ ህንድ ሀገር ሄደው ትምህርታቸውን የሚከታተሉበትን ስምምነት ከጤና ሚኒስቴር ጋር መፈራረማቸውን መገለጹ ይታወሳል።
ፈረንሳይ በመጪው መስከረም ለፍልስጤም የሀገርነት እውቅና ለመስጠት መዘጋጀቷን አስታውቃለች። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ባወጣው ሪፖርት ጋዛ ከባድ የሰብአዊ ቀውስ ውስጥ እንደምትገኝ አመላክቷል። ከ1 ሚሊዮን በላይ ህጻናት በከፍተኛ ሁኔታ የተመጣጠነ ምግብ እጥረት እንዲሁም ለመኖር የሚያስችላቸው የዕለት ጉርስ አጥተው እየተንገላቱ ስለመሆኑም አስታውቋል። ተጨማሪ አለን። ፈረንሳይ ለፍልስጤም የሀገርነት እውቅና ለመስጠት መስከረም ላይ ቀጠሮ መያዟ ተሰምቷል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ለፍልስጤም የሀገርነት እውቅና እሰጣለሁ ማለቷን አሜሪካ የግዴለሽነት ተግባር ነው በማለት ስትኮንን፣ ሳውዲ አረቢያ ደግሞ ታሪካዊ ክስተት ይሆናል ስትል አሞገሰች። ፕሬዚዳንቱ በኒውዮርክ ከተማ በሚካሄደው የተባበሩት መንግስታት ድርጅት ዓመታዊ መደበኛ ስብሰባ ላይ እውቅና እሰጣለሁ ማለታቸውን ሲኤንኤን ዘግቧል። የፕሬዚዳንቱ ሀሳብ በተለያዩ ሀገራት ድጋፍም ተቃውሞም እያስተናገደ ይገኛል። በጋዛ የጦርነት አታሞ ሲጎሰም እልፍ ሰዎች እንደ ቅጠል መርገፋቸውን የመገናኛ ብዙሃን ሲዘግቡም ነበር። በእንቅርት ላይ ጆሮ ደግፍ እንዲሉ ደግሞ ዓለም በአየር ሁኔታ መዛባትና ሌሎች አሳሳቢ ምክንያቶች በከባድ ቀውስ ውስጥ በምትገኝበት በዚህ ወቅት በፍልስጤም በተከሰተ ረሃብ የጋዛ ህጻናት ባለንጋው እየተገረፉ ይገኛሉ። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ባወጣው ሪፖርት ጋዛ ከባድ ሰብአዊ ቀውስ ውስጥ እንደምትገኝ አመላክቷል። ሪፖርቱ አክሎም በጋዛ ሰርጥ ያሉ ሰዎች በቂ ምግብ፣ ውሃ፣ የጤና አጠባበቅና መጠለያ አቅርቦትን ጨምሮ በአካባቢው ባለመኖሩና በቀጠለው ጥቃት ሳቢያ ሞት፣ የአካል ጉዳት፣ ረሃብና መፈናቀል ማጋጠማቸውን ቀጥሏል ሲል ገልጿል። ከ1 ሚሊዮን በላይ ህጻናት በከፍተኛ ሁኔታ የተመጣጠነ ምግብ ብቻ ሳይሆን ለመኖር የሚያስችላቸው የዕለት ጉርስ አጥተው እየተንገላቱ ስለመሆኑም ሪፖርቱ ገልጿል። እንደ ሪፖርቱ ገለጻ ከተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ጋር በአጋርነት የሚሰሩ ተቋማት ባጠኑት ጥናት ከ56 ሺህ ህጻናት መካከል 5 ሺህ የሚጠጉት ለከፍተኛ ረሃብ እንደተጋለጡና የተመጣጠነ ምግብ እጥረት እንዳለባቸው ገልጿል። አጋሮቹ ይህንን ጥናት ያካሄዱት በጋዛ፣ ዴር አልባላህ እንዲሁም ካን ዩኒስ ግዛቶች ውስጥ መሆኑን አክሏል። በሌላ ጥናት ደግሞ ለፍልስጤማውያን ስደተኞች የተባበሩት መንግስታት ድርጅት የእርዳታና ስራ ኤጀንሲ ኮሚሽነር ጀነራል ፊሊፕ ላዛሪኒ እንደተናገሩት በጋዛ ከተማ ውስጥ ከአምስት ህጻናት አንዱ የተመጣጠነ ምግብ እጥረት እንዳለበት የኤጀንሲው የቅርብ ጊዜ ግኝቶች አመላክተዋል ሲል ገልጸዋል። ይህን ተከትሎም ከዚህ ቀደም የፈረንሳዩ ጠቅላይ ሚኒስተር ለፍልስጤም እውቅና እሰጣለሁ ባሉት መሰረት እንቅስቃሴ መጀመራቸውን ተናግረዋል። ጠቅላይ ሚኒስትሩ በኤክስ ማህበራዊ ድረገጻቸው ላይ ባወጡት ሪፖርት መሰረት መስከረም ወር ላይ ህጋዊ እውቅና እንደሚሰጡ ተናግረዋል። ማክሮን ፈረንሳይ ለመካከለኛው ምስራቅ ፍትሐዊና ዘላቂ ሰላም ለማስፈን ባላት ታሪካዊ ቁርጠኝነት ፍልስጤምን በሀገርነት እውቅና ለመስጠት ወስኛለሁ ሲሉ መግለጻቸውን ሲኤንኤን ዘግቧል። ፍልስጤምን በሀገርነት በይፋ እውቅና የመስጠት እወጃው የሚደረገው በኒውዮርክ በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ እንደሆነም ጠቅላይ ሚኒስትሩ ገልጿል ተብሏል። በአሁኑ ወቅት አስቸኳይና አስፈላጊ ነገር የጋዛ ጦርነትን አክትሞ የሲቪሎችን ሕይወት መታደግ ወሳኝነት እንዳለው ገልጿል።
አስቸኳይ የተኩስ አቁም፣ መላው ታጋቾች መለቀቅ እንዲሁም ለጋዛ ሕዝብ ከፍተኛ ሰብአዊ እርዳታ መሰረታዊ ነገሮች ናቸው ሲሉም በተጨማሪ በኤክስ ገጻቸው ላይ አስፍረዋል። የፍልስጤም ባለስልጣናት የማክሮንን እርምጃ በበጎነት ሲቀበሉት፣ የእስራኤሉ ጠቅላይ ሚኒስተር ቤንያሚን ኔታንያሁ በበኩላቸው ሐማስ መስከረም መጨረሻ በእስራኤል ያደረሰውን ጥቃት ተከትሎ ውሳኔያቸው ሽብርን የሚሸልም ነው ሲሉ ተችተውታል። አሜሪካ በበኩሏ የማክሮንን እርምጃ በጽኑ እንደምትቃወመው በውጭ ጉዳይ ሚኒስተሯ ማርኮ ሩቢዮ በኩል ያስታወቀች ሲሆን ውሳኔውን ግዴለሽነት ነው ሲሉ ተችተውታል። የሚወጡ መረጃዎች እንደሚያመላክቱት በጋዛ ውስጥ የሚደረጉ የሰብአዊ እርዳታዎችን ለማመቻቸት የሚደረጉ እንቅስቃሴዎች እየተሞከሩ ቢሆንም አስቸጋሪ እንደሆነና በትናንትናው ዕለት ከተሞከሩ 16 እንቅስቃሴዎች የተሳኩት 8 የሚሆኑት ሲሆኑ እንደ ምክንያት የተነሱት ደግሞ የነዳጅ አቅርቦት ችግር መሆኑ ተገልጿል። ሁለቱ የእርዳታ እንቅስቃሴዎች አዎንታዊ ምላሽ አግኝቶ የነበረ ቢሆንም ቅሉ ተግባራዊ ለማድረግ ግን ፈታኝ አድርጎታል። 3 የሚሆኑት የእርዳታ እንቅስቃሴዎች ደግሞ ተቀባይነታቸው ውድቅ በመሆኑ ስራ መጀመር አልቻሉም። ቀሪዎቹ 3 የሚሆኑት ደግሞ በአዘጋጆች በራሳቸው ተሰርዟል ተብሏል። ከእሁድ ጀምሮ 45 ፍልስጤማውያን በረሃብ ሳቢያ መሞታቸውን የጋዛ የጤና ሚኒስቴር አስታውቋል። እስራኤል በጋዛ በሚኖሩ ፍልስጤማውያን እርዳታ እንዳይደርሳቸው ከመጋቢት ጀምሮ ሙሉ እገዳ ጥላ መቆየቷ የሚታወስ ነው። ለ2 ወራት የቆየው የተኩስ አቁም መፍረሱን ተከትሎ በጋዛ የማያባራ ጥቃት እያካሄደች ነው ሲል አሜሪካ መጽሔት ገልጿል። መጽሔቱ አክሎም ከረሃቡ ለማምለጥ የምግብ እርዳታ በሚቸርበት አካባቢ የተሰለፉ ሰዎች ላይ በተከፈተ ጥቃት 1000 የሚሆኑ ሰዎች መገደላቸውን አክሏል። እንግሊዝ፣ ፈረንሳይ፣ ጀርመንና ጣሊያን ከ100 የሚበልጡ የእርዳታ ድርጅቶች የጅምላ ረሃብ መከሰቱ ጋር ተያይዞ አስቸኳይ ስብሰባ ዛሬ እንደሚያደርጉ የእንግሊዙ ጠቅላይ ሚኒስተር ኬር ስታርመር ገልጸዋል። ድንበር የለሽ ሐኪሞች ቡድን MSF፣ ሴቭ ዘ ችልድረን እና ኦክስፋም የተባሉ የረድኤት ድርጅቶችና አጋሮቻቸው የጋዛ ነዋሪዎች በአስከፊ የምግብ እጦት ላይ እንደሆኑ የገለጹ ሲሆን እስራኤል ወደ ጋዛ የሚደረገውን እርዳታ እንድትከፍት የፊርማ ማሰባሰብ ላይ እንደሆኑም ተገልጿል። ወደ ጋዛ የሚገባውን ሁሉንም የእርዳታ አቅርቦቶች በቁጥጥር ስር ያደረገችው እስራኤል የድርጅቶቹን መግለጫ ውድቅ ማድረጓ ተሰምቷል። እነዚህ የረድኤት ድርጅቶች የሐማስን ፕሮፓጋንዳ እያራገቡ ነው ያለችው እስራኤል ሐማስ የእርዳታ ፕሮፓጋንዳውን እየዘራ ነው ስትልም ከሳለች። እስራኤል ይህንን ባለች ጊዜ ግን በእርዳታ መቋረጥና በምግብ እጦት ሳቢያ የሚሞቱ ሰዎች እየተበራከቱ ነው ተብሏል። በጋዛ ሐማስ የሚመራው የጤና ጥበቃ ሚኒስቴር ባለፉት 24 ሰዓታት ውስጥ 10 ፍልስጤማውያን በተመጣጠነ ምግብ እጥረት ሳቢያ ሕይወታቸውን አጥተዋል ሲል ማስታወቁን ቢቢሲ ዘግቧል።
ሩሲያና ዩክሬን በኢስታንቡል ያካሄዱት ሶስተኛ ዙር ድርድር ያለ ስምምነት ተቋጭቷል። ይህን ተከትሎ የተደረገው በዩክሬን ላይ 103 የድሮን ጥቃቶች እንዲሁም አራት ሚሳይሎችን ተጠቅማ መደብደቧ ተገልጿል። ዩክሬንን ባደረገችው የድሮን ጥቃት የሩሲያ የነዳጅ ማስተላለፊያ ቦታ መምታቷ ተነግሯል። ሚኪያስ ኃይሌ እንደሚከተለው አዘጋጅቶታል።
ለያዥ ለገናዥ ያስቸገረው የሩሲያ ዩክሬን ጦርነት አበቃ፣ ምድር አረፈች፣ የስንዴና የነዳጅ ምርት ዋጋ ተረጋጋ ሲባል ወደ መነሻው ነጥቡ ተመልሷል። በቱርክ አደራዳሪነት በሀገረ ቱርክ የተደረገው ድርድር አለመሳካቱን ተከትሎ ሩሲያ አረፍ ካለችበት ጥቃት ተነስታ በትናንትናው ምሽት የዩክሬንን ምድር እንዳልነበር ስታደርግ አምሽታለች። አዳሩን ብቻ 103 ድሮኖችን ስታዘንብም አድራለች። ይህም አልበቃ ብሏት አራት ሚሳይሎችን አስወንጭፋለች። 3 ዓመት ተኩል የሆነው ጦርነት ያበቃል፣ የተኩስ አቁም ስምምነት ያመጣል ተብሎ ሲጠበቅ የነበረው የኢስታንቡሉ ድርድር ለሶስተኛ ዙር ሳይሳካም ቀርቷል። ጦርነቱን እንደ መላመጃ እያየች ያለችው ሩሲያ 1247 ቀን የሆነውን ጦርነት እያካሄደች ያላት አቅም የተነካም አይመስልም። የጦርነት አካሄዷ የዩክሬንን አቅም ማዳከምና የፈለገችውን ለማሳካት የምታደርገው ቀለል ያለ ልምምድ አስመስለዋለች። በትናንትናው ምሽት ባደረገችው ጥቃት የአንድ ዩክሬናዊ ነፍስ ሲነጠቅ የአራት ዜጎች አካልም አጉድላለች። የምሽቱ ጥቃት ሩሲያ ኢላማ ካደረገቻቸው ቦታዎች መካከል የጥቁር ባህር ወደብም አንዱ ነው። ወደቡ ላይ በደረሰው አደጋ በርካታ አካባቢዎች የእሳት ነበልባሎች ሲታዩ አድረዋል። ዩክሬን በአንጻሩ በሩሲያ የነዳጅ ማስተላለፊያ ቦታዎች መታውም አድራለች። ዩኔስኮ በታሪክ መዛግብት አድርጎ የመዘገባቸው አካባቢዎች ጭምር አደጋ ተጋርጦባቸው አድሯል ሲል አልጀዚራ ዘግቧል። ምስራቃዊ የዩክሬን ክፍል ኪርኪቭ ምሽቱን በደረሰበት የድሮን ጥቃት የሁለት ዜጎቿን ነፍስ ተነጥቃለች። 33 የሚሆኑ ነዋሪዎቿን የአካል ጉዳትም አጋጥመዋቸዋል ሲል የከተማ አስተዳደር አስታውቋል። ኪርኪቭ በዩክሬን ውስጥ ካሉ ትልልቅ ከተሞች መካከል በሁለተኝነት የምትቀመጥም ከተማ ናት። ሱሚያ በተባለች በሰሜናዊ የሀገሪቱ ክፍል በምትገኘው ከተማ ውስጥ የአንድ ሰው ሕይወት ማለፉም ሰምቷል። ጥቃቷን በተለያየ አካባቢ ይዳረስ በሚመስል ጥቃትን ያጠቃችው ሩሲያ በማዕከላዊ ዩክሬን ጭምር ጥቃቷን አድርሳ የ9 ዓመት ልጅን ጨምራ 9 ሰዎችን በሰው እጅ እንዲንቀሳቀሱ አድርጋቸዋለች። ዩክሬን በአንጻሩ ሩሲያ ላይ ባደረሰችው ጥቃት ሁለት እንስቶችን መጉዳቷም ሰምቷል።
አንዷ በአደገኛ ሁኔታ ውስጥ ትገኛለች ሲል የከተማው አስተዳደር መግለጹን አልጀዚራም ዘግቧል። በደቡባዊ ሳቺ በደረሰው ጥቃት የከተማው የነዳጅ ማስተላለፊያ እንደመታች የከተማ አስተዳደሩም አስታውቋል። በዚህ ጥቃት ሳቢያ የሩሲያ የአየር መንገድ ወደ አካባቢው የሚያደርገውን በረራ በ4 ሰዓት አዘግይቷል። ምሽት ላይ የሩሲያ ጥቃቶች መጠንከርን ተከትሎ ሁለት የዶኔትስክ አካባቢዎች መያዙን የሩሲያ መከላከያ ሚኒስትርም አስታውቋል። የክሬምሊን ቤተ መንግስት ቃል አቀባይ ዲሚትሪ ፔስኮቭ እንዳሉት ሩሲያ ከጦርነት ነፃ የሆኑ ቀጠናዎችን የመገንባት ሂደቷን አጠናክራ እንደምትቀጥል አስታውቀዋል። ከጦርነት ነፃ የሆኑ አካባቢዎች መገንባት መቀጠሏን እንደማታቋርጥ እንዲሁም የራሷ ግዛቶች እያደረገች መቀጠሏን እንደምታጠናክርም ገልጸዋል። ሩሲያ በኢስታንቡል የተደረገው ድርድር አለመሳካቱን ተከትሎ በዩክሬን 103 ድሮን ጥቃቶች እንዲሁም አራት ሚሳይሎችን ተኩሳ አድራለች። በትናንትናው ምሽት ብቻ ከአራት በላይ ንጹህ ዩክሬናውያን የሞቱ ሲሆን ከ50 በላይ ሰዎች የአካል ጉዳት አስተናግደዋል። በምስራቃዊ ዶኔትስክ ግዛት በሚገኙ ሁለት ሰፈሮች መያዛቸውን የሩሲያ መከላከያ ሚኒስትር አስታውቋል ሲል አልጀዚራ ዘግበዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በበኩላቸው ከጦርነት ነፃ የሆኑ ከተሞችን መገንባት ላይ ሩሲያ ጠንክራ እንደምትሰራ ገልጸው በቀጣይ ሌሎች ከተሞችን ለመያዝ የምታደርገው ወታደራዊ እንቅስቃሴ እንደሚቀጥልም አስታውቀዋል። ይህ ከጦርነት ነፃ የሚሆኑ ቦታዎች ለነገ የሩሲያ ግዛት መስፋፋት ወሳኝ ሚና የሚጫወት ስራ እንደመሆኑ ስራቸውን እንደሚያጠናክሩም አስታውቀዋል። ሀገራት ጦርነት ሲያከናውኑ በተደጋጋሚ የሚያደርጉት ይህን አካሄድ ነው። ጉልበት ያላቸው ሀገራት ወደፊት በገፉ ቁጥር ቀድሞ ከሚያከናውኑት ነገር አንዱ የግዛት ማስፋፋት ወሳኝ ስራ አድርገው ይይዙታል። ይህም ጦርነቱ በድርድርም ይሁን በጉልበት ሲጠናቀቅ ቦታው እንደተያዘ የሚቀጥል መሆኑ ነው። ጦርነት አነፍናፊው አሜሪካ በበኩሏ ለዩክሬን 330 ሚሊዮን ዶላር ድጋፍ ለማድረግ የፔንታጎን ሰዎች መወሰናቸውም ተገልጿል። ይህ ድጋፍ የአየር ኃይልን እንዲሁም ሌሎች የሎጂስቲክ ድጋፎችን ያካተተ እንደሆነም ዘግበዋል። ሮይተርስ የዜና ወኪል በበኩሉ ሩሲያ አሁንም ከህንድ የባህር ላይ የውጊያ መሳሪያዎችን እየሸመተች መሆኑን ተዘግበዋል። የዩክሬን ፕሬዝደንት ቭላዲሚር ዘለንስኪ በበኩላቸው ድርድሩ እንዳይሳካ ምክንያት የሆነችው ሩሲያ ናት ሲሉም ከሰዋል። የሙሉ ተኩስ አቁም እንዲሁም ወዲያው የሚተገበር የተኩስ አቁም ስምምነት እንዲደረግ የሚያወራ ሰነድ ብናቀርብም የሩሲያ ተደራዳሪዎች ሁሉንም አንቀበልም ብለዋል ሲሉ ለሮይተርስ ተናግረዋል። የክሬምሊን ቤተ መንግስት በበኩሉ በጉዳዩ ዙሪያ የተለየ ሀሳብን አንጸባርቋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ቀደም ብሎ ለሁለት ሀገራት የ50 ቀን ማስጠንቀቂያ መስጠታቸውን አስታውሶ ቭላዲሚር ፑቲን ከቭላዲሚር ዘለንስኪ ጋር ፊት ለፊት እስከ ነሐሴ ማገናኘት አሁን ባለ ሁኔታ የማይታሰብ ነው ሲሉም ተናግረዋል። የአውሮፓ ህብረት በበኩሉ ጦርነት እንዲቆም የቻይናን ደጅ መጥናትን ጀምረዋል። ቻይና በጉዳዩ ላይ ጣልቃ ገብታ ወዳጇ ሩሲያ በቃ እንድትላት የአውሮፓ ህብረት ፕሬዝደንት ኡርሱላ ወደ ቻይናው ፕሬዝደንት ሺጂንፒንግ መደወላቸውንና ደም መፍሰስ እንዲቆም ሽማግሌ እንዲሆኑ መጠየቃቸውን አልጀዚራ ዘግበዋል። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ በአንጻሩ የጀርመን ቻንስለር ፍሬድሪክ መርዝን ማስጠንቀቂያ በሚመስል መልኩ ሁሌም ስለ ሩሲያ መጥፎ ነገር መናገራቸውን ማቆም አለባቸው፣ የሀገራትን የዲፕሎማሲ አካሄድ የሚጣረስ ነው በማለት ለጋዜጠኞችም ተናግረዋል።
ወደ አጫጭር መረጃዎች አለፍን። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ከኢፌዴሪ ሰላም ሚኒስቴር ጋር ሰላም በማስፈንና በማጽናት ዙሪያ አብረው ለመስራት መስማማታቸውን ገልጸዋል። የሰላም ሚኒስቴር ከምክር ቤቱ አባላት ጋር ምክክር ያደረገ ሲሆን ከምክክሩ በኋላም ባለ 7 አንቀጽ የቃል ኪዳን ስምምነት ላይ መድረሳቸው ተገልጿል። ሰላማዊና የሰለጠነ የፖለቲካ አካሄድ የመከተል፣ ለዲሞክራሲ ተቋማትና እሴቶች ክብር የመስጠት እንዲሁም ለብሔራዊ ጥቅምና ለዲሞክራሲ ስርዓት የመጽናት ቃል ኪዳን በአንቀጹ የተካተቱ ፍሬ ሀሳቦች ናቸው። ይህንም የቢሾፍቱ የቃል ኪዳን በሚል ስያሜ የተሰጠው ስምምነት በአግባቡ ተግባራዊ እንዲደረግ የባለድርሻ አካላትም ሚናቸው እንዲወጡ የፖለቲካ ፓርቲዎች የጋራ ምክር ቤትና ሰላም ሚኒስቴር በጋራ ባወጡት መግለጫ አስታውቀዋል። የኢትዮጵያ የንግድ ዘርፍ ማህበራት ምክር ቤት በአፍሪካ ነፃ ንግድ ቀጠና በባለቤትነት ለመገበያየትና ስምምነቱን ተግባራዊ ለማድረግ እንደ አዲስ ሊዋቀር ይገባል ተባለ። የአፍሪካ ነፃ ንግድ ቀጠና ስምምነትና ኢትዮጵያ ከሌሎች የአፍሪካ ሀገሮች ጋር ያላትን የንግድ ልውውጥ በሚመለከት በኢትዮጵያ ኢኮኖሚ ባለሙያዎች ማህበር ዓመታዊ ኮንፈረንስ ላይ በቀረበ ጥናታዊ ጽሑፍ በነፃ ንግድ ቀጠና ለመገበያየት የኢትዮጵያ የንግድ ዘርፍ ማህበራት ምክር ቤት እንደ አዲስ ሊዋቀር እንደሚገባ ተገልጿል። ምክር ቤቱ ይህንን ተግባራዊ ለማድረግ እየሰራ መሆኑን የአዲስ አበባ ንግድ ማህበራት ምክር ቤት የገለጸ ሲሆን የነፃ ንግድ ቀጠና ስምምነትን የፈረሙ ሌሎች የአፍሪካ ሀገሮች ነጋዴዎች የንግድ ዘርፍ ማህበራት ምክር ቤት አባል እንዲሆኑ ግዴታ ማድረጉን ገልጸዋል። ኢትዮጵያ ግን ፈቃደኛ የሆኑ ነጋዴዎች ብቻ የምክር ቤቱ አባል እንዲሆኑ የፈቀደች ሲሆን ይህም የንግድ ማህበረሰቡን ተደራሽ ለማድረግ የሚደረገው ጥረት ለማሳካት እንቅፋት እንደሚሆን ሪፖርተር ዘግቧል።
በአዲስ አበባ ከተማ ለጎርፍና ተያያዥ አደጋዎች ተጋላጭ የሆኑ 247 ቦታዎች መለየታቸውን የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ገለጹ። በወንዝ ዳር ፕሮጀክት የለሙትን ሳይጨምር 64 ቦታዎች የጎርፍ መከላከያ ግንቦች መሰራታቸውንም አስታውቋል። ለጎርፍ ተጋላጭ በሆኑ አካባቢዎች የሚኖሩ ዜጎችንም በጊዜያዊነት የማንሳት ስራ ተሰርቷል ብለዋል። ከሰሞኑን በጊዮን፣ በቤተልና በከተማዋ የተለያዩ አካባቢዎች ያጋጠሙ መጠነኛ ጎርፍ ከሜትሮሎጂ ትንበያ አንጻር የሚጠበቅ እንደሆነም አንስተዋል። በክስተቱ በሰው ላይ ምንም ጉዳት እንዳልደረሰና በንብረት ላይም የደረሰው ጉዳት መጠነኛ መሆኑን አስታውቋል። አጠቃላይ ጎርፉ ባስከተለው የጉዳት መጠን ላይ ዳሰሳ ተሰርቶ ሲጠናቀቅ ለሕዝብ ይፋ ይሆናልም ተብሏል። የተባበሩት መንግስታት ድርጅት ናይጄሪያ ከዚህ በፊት ታይቶ የማያውቅ የረሃብ ቀውስ እየተጋፈጠች ነው ሲል አስታወቀ። በሀገሪቱ 31 ሚሊዮን የሚጠጉ ሰዎች ከፍተኛ የምግብ ዋስትና እጦት ላይ በመሆናቸው ሕይወትን የሚታደግ ምግብ እንደሚያስፈልጋቸው ተገልጿል። በአፍሪካ ከፍተኛ የሕዝብ ቁጥር ባላት ሀገር ቀውሱ የተከሰተው የምግብ ዋጋ መጨመር፣ የዋጋ ግሽበት፣ የምንዛሪ ዋጋ ማሽቆልቆል፣ ግጭቶች እንዲሁም ከዚህ በፊት ታይቶ የማይታወቅ የገንዘብ ድጋፍ ቅነሳ ጋር ተያይዞ መሆኑም ተገልጿል። በሀገሪቱ የሚደረጉ ስራዎችን ለማስቀጠል በአስቸኳይ 130 ሚሊዮን ዶላር እንደሚያስፈልግ የተጠቀሰ ሲሆን ቀውሱ በናይጄሪያ ብቻ ሳይሆን በምዕራብና በመካከለኛው አፍሪካም እየተባባሰ መምጣቱን ኤፒ ኒውስ ዘግቧል። ፈረንሳይ ለፍልስጤም እሰጣለሁ ያለችው እውቅና ተቀባይነት የለውም ስትል አሜሪካ አስታወቀች። ፈረንሳይ በተባበሩት መንግስታት ድርጅት ጉባኤ ላይ ለፍልስጤም መንግስት እውቅና እንደምትሰጥ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ተናግረው ነበር። ፈረንሳይ ይህን እውቅና የምታጸና ከሆነ ለፍልስጤም እውቅና የሰጠች የመጀመሪያይቱ የአውሮፓ ትልቅ አገር ትሆናለች ተብሏል። ይሁንና አሜሪካና እስራኤል ይህንን ውሳኔ ተቀባይነት የሌለው ነው በማለት ውድቅ እንዳደረጉትና ተቀባይነት የሌለው ነው ሲሉ መቃወማቸውን ሮይተርስ ዘግቧል። አሜሪካ ይህ ድርጊት የጥቅምት 7ቱን ጥቃት መደገፍ ነው ያለች ሲሆን እስራኤል በበኩሏ ሽብርተኝነትን መርዳት እንደሆነ አድርጌ ቆጥረዋለሁ ብላለች። ወደ ቢዝነስ ጥንቅራችን አለፍን። ማህበረሰቡ በህብረት ስራ ማህበራት በንቃት በመሳተፍ ተጠቃሚነቱን ሊያሳድግ እንደሚገባ ተነግሯል። አሚጎስ የገንዘብ ቁጠባና ብድር የህብረት ስራ ማህበር አስፈላጊውን ቅድመ ሁኔታ ላሟሉ አባሎቹ ባመቻቸው ብድር የተገዙ የኤሌክትሪክ ተሽከርካሪዎችን አስረክቧል። እሱ ባሉ ጋሻው እንደሚከተለው አዘጋጅቶታል።
የህብረት ስራ ማህበራት ህብረተሰቡ ምርትና አገልግሎቶችን በተመጣጣኝ ዋጋ እንዲያገኝ ከማድረግ አንጻር ከፍተኛ ሚና እንዳላቸው ይነገራል። የዕለት ፍጆታ ሸቀጦችን ከሚያቀርቡ ማህበራት እስከ ቤትና መኪና ብሎም ከፍ ያሉ ኢንቨስትመንቶችን በፋይናንስ እስከሚደግፉ የቁጠባና ብድር ህብረት ስራ ማህበራት ድረስ ህብረተሰቡ በመሰል አደረጃጀቶች ከፍተኛ ጥቅም አግኝቷል። በአሚጎስ የገንዘብ ቁጠባና ብድር ህብረት ስራ ማህበር ያላቸውን ቁጠባ መሰረት አድርጎ በተመቻቸላቸው ብድር የገዙትን መኪና ሲረከቡ ያገኘናቸው አቶ ዘሩ ስሙር የህብረት ስራ ማህበራት የማህበረሰቡን የፋይናንስ እድገት የሚያሳልጡ መሆናቸውን ይገልጻሉ።
በጣም ተደስቻለሁ። ግን ይሄ ደስታ የኔ ብቻ ሊሆን አይገባም። ሌሎች ሰዎችም እነዚህ አይነት ተቋማትን፣ አሚጎስ ብቻ ሳይሆን ብዙ ተቋማት አሉ። አሚጎስም አንዱ ነው። ስለዚህ እነዚህ ተቋማት ላይ ገብቶ ቆጥቦ ብድር ወስደው ወይም ደግሞ መኪና ብቻ አይደለም፣ ከመኪና በላይም ሌሎች ስራዎችን አብሮ መስራት ይችላሉ። ከትንሽ የ cottage industry ጀምሮ እስከ ትልልቅ ኢንዱስትሪዎችን መመስረት እንደሚችሉ እኔ ተረድቻለሁ እና ያ ተስፋ፣ ያ የ financial እድገት ተስፋ ውስጤ ላይ አለ።
በ2005 ዓ.ም የተቋቋመው አሚጎስ የገንዘብ ቁጠባና ብድር የህብረት ስራ ማህበር ባለፉት ዓመታት በሰራው ስራ ካፒታሉን ከ9 ሺህ ብር ወደ 3 ቢሊዮን ብር ማሳደጉን የገለጸ ሲሆን የአባላቱም ቁጥር 10 ሺህ መድረሱን አስታውቋል። ከ200 በላይ የማህበሩ አባሎች በተመቻቸላቸው ብድር መሰረት የኤሌክትሪክ ተሽከርካሪ ባለቤት መሆን ችለዋል ያሉት የማህበሩ የጽህፈት ቤት ኃላፊ አቶ ብርሃኑ ርዕሶም መሰል ማህበራት ተባብረው በመስራት የህብረተሰቡን ተጠቃሚነት ሊያሳድጉ እንደሚገባ ጠቁመዋል።
በዛሬው ዕለት ወደ 9 የሚሆኑ ሰዎች ናቸው መኪና የተረከቡት። ስለዚህ እስካሁን ድረስ ደግሞ በአጠቃላይ ስናየው በሂደት ከተለያዩ የመኪና አስመጪዎች ጋር በመተባበር ከ200 በላይ የኤሌክትሪክ መኪኖች ብቻ፣ በነዳጅ የሚሰሩ መኪኖች ሳይጨምር እነዚህ መኪኖችን ለአባላት አከፋፍለናል ማለት ነው። ህብረት ስራ ማህበራት ስንሄድ የአንዱ ኪሳራ የሌላው ኪሳራ ነው። የአንዱ ትርፍ የሌላው ትርፍ ነው። ስለዚህ በእኩልነት የሚተዳደሩበት ይሆናል ማለት ነው። ኢትዮጵያ ያሉ ህብረት ስራ ማህበራት እርስ በርሳቸው ተባብረው የተሻለ አሰራር አምጥተው ለህብረተሰቡ ደግሞ ተደራሽ በመሆን የራሳቸው አስተዋጽኦ ማድረግ ይኖርባቸዋል ማለት ነው።
ከአሚጎስ ጋር በመተባበር በአምስት ዙር የኤሌክትሪክ ተሽከርካሪዎችን ለደንበኞቻቸው እንዳስረከቡ የሚገልጹት የኖታ ካርስ technical ዳይሬክተር አቶ ግዳይ አብርሃ ይህ አይነት አሰራር ሁሉንም ወገኖች ተጠቃሚ የሚያደርግ መሆኑን ጠቁመዋል።
ደንበኞቻችን ከነበራቸው መኪና ከነዳጅ ወደ ኤሌክትሪክ እየመጡ ነው። ያልነበራቸውም አማራጫቸው የኤሌክትሪክ መኪና አድርገው እየገዙ ነው። አሚጎስም ለነሱ የተመቸ ወይ ደግሞ ቀለል ያለ የክፍያ ስርዓት በመዘርጋት በቅርበትም እየተገናኘ አከፋፈሉም follow up ኡም ጠንከር አድርጎ በማቅረብም እየሰራ ነው እንገኛለን ማለት ነው። ሶስቱም አካላት ናቸው አብረው ጥሩ ነገር እያገኙ ያሉት። ኖታም መኪናውን እየሸጠ ነው። አሚጎስም ብድሩን እያመቻቸ ነው። ተጠቃሚውም ከብድሩ እፎይታ አግኝቶ በ5 ዓመት የሚከፍልበት መንገድ ማግኘቱ ትልቅ ነገር ነው።
በኢትዮጵያ ውስጥ በርካታ የህብረት ስራ ማህበራት እንዳሉ የሚጠቁሙት የኢትዮጵያ ህብረት ስራ ኮሚሽን የህዝብ ግንኙነት ኃላፊ ወይዘሮ ጫልቱ ታምሩ ማህበረሰቡ በህብረት ስራ ማህበራት በመሳተፍ ተጠቃሚነቱን እንዲያሳድግ ጥሪ አቅርበዋል።
ህብረት ስራ ማህበራት ማለት ሌላ በተናጥል የማታደርገው ነገር ተደራጅተህ ነው የምሰራ። አንተ ጋር ጉልበት አለ፣ አንዱ ጋር ገንዘብ አለ፣ አንዱ ጋር ካፒታል፣ አንዱ ጋር ደግሞ እውቀት አለ። ያን በማደራጀት ነው የምጠቀመውና የተበታተነ ነገር በመሰብሰብ ስራ ላይ እንዲውል የማድረግ ኃይል ስላለው ህብረት ስራ ማህበራት ህብረተሰቡ በተደራጀ መልኩ ችግሩን እንዲፈታ እንዲያቀልለት ወደ ህብረት ስራ ማህበራት መጥተው እንዲደራጅና ችግራቸውን እንዲፈቱ ህብረተሰቡን እንትኔን አቀርብለታለሁ ጥሪዬን ማለት ነው።
አሚጎስ የገንዘብ ቁጠባና ብድር የህብረት ስራ ማህበር በ2018 ዓ.ም በቴክኖሎጂ የተደገፈ ቀልጣፋ የብድር አቅርቦት እንደሚጀምር አስታውቋል።
የአንድን ዳኛ መመረጥ መቃወም የሚቻለው ገለልተኝነቱንና ነፃነቱን ወይም በግልግል ስምምነቱ ላይ የተቀመጡ መስፈርቶችን የማያሟላ መሆኑ አሳማኝ ጥርጣሬ ውስጥ የሚከቱ ሁኔታዎች ሲፈጠሩ ብቻ ነው። ተቃውሞ የቀረበበት ዳኛ በራሱ ፍቃድ ካልተነሳ ወይም ሌላኛው ወገን በተቃውሞ ካልተስማማ ጉባኤው በቀረበበት ተቃውሞ ላይ ይወስናል። የዛሬው ከጠበቃው ጋር ጥንቅራችን የግልግል ዳኝነት ላይ ያጠነጥናል። ጠበቃውን ተከታትለን እንመለስ።
የግልግል ዳኞችን ስለመሰየም እና ስለመቃወም የተመለከተ ሕግ ነክ መረጃ ላካፍላችሁ። ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። የግልግል ዳኝነትና የእርቅ አሰራር ስርዓት መዘርጋቱ ያለመግባባት መፍቻ አማራጮችን በማስፋት ፍትህ የማግኘት መብትን ለማሟላት አጋዥ በመሆኑና በተለይም የኢንቨስትመንት ንግድ ነክ አለመግባባቶችን ለመፍታትና ለዘርፉ እድገት አስተዋጽኦ ያለው መሆኑን መነሻ በማድረግ የግልግል ዳኝነትንና የእርቅ አሰራር ስርዓትን ለመደንገግ ሕግ ሊወጣ ችሏል። በአንድ የግልግል ዳኝነት ስምምነት ውስጥ በሚወድቅ አለመግባባት ላይ ለፍርድ ቤት ክስ ሲቀርብና ተከሳሹ በመጀመሪያ ደረጃ መቃወሚያ የግልግል ዳኝነት ስምምነት ያላቸው በመሆኑ በዚያው አግባብ መታየት እንዳለበት ተቃውሞውን ካቀረበ ፍርድ ቤት ክሱን ውድቅ በማድረግ በግልግል ዳኝነት ስምምነቱ መሰረት ጉዳያቸውን እንዲጨርሱ ሊያሰናበታቸው እንደሚገባ ሕጉ የሚገልጽ ሲሆን የግልግል ዳኝነት ስምምነቱን መኖር በመጀመሪያ ደረጃ መቃወሚያ አለማንሳት የግልግል ዳኝነት ስምምነቱን ቀሪ እንደሆነ ያስቆጥረዋል። ጉዳያቸውን በግልግል ዳኝነት ለመቋጨት ስምምነት ላይ የደረሱ ተዋዋይ ወገኖች የግልግል ዳኞችን ብዛት በስምምነት መወሰን ይችላሉ። የዳኞች ቁጥር ጎደሎ ቁጥር መሆን ይኖርበታል። ተዋዋይ ወገኖች የዳኞችን ብዛት በስምምነት መወሰን ያልቻሉ እንደሆነ የግልግል ዳኞች ብዛት 3 ይሆናል። ተዋዋይ ወገኖች አንድ ብቻ ባለበት የግልግል ዳኝነት ሁለቱም ወገኖች በስምምነት ይመርጣሉ። ሶስት ዳኞች ያለበት የግልግል ዳኞች ላይ እያንዳንዱ ወገን አንድ ዳኛ ይመርጣሉ። ሁለቱ የተመረጡት ዳኞች በሰብሳቢነት የሚሰራውን ሶስተኛ ዳኛ ይመርጣሉ። ግራቀኙ ወገኖች በግልግል ዳኛ አመራረጥ ላይ ካልተስማሙ አንደኛው ወገን የግልግል ዳኛ እንዲመርጥ በሌላኛው ወገን ማስታወቂያ በተሰጠው በ30 ቀናት ውስጥ ዳኛ መምረጥ ካልቻለ ወይም ሁለቱም ዳኞች ከተመረጡት በ30 ቀናት ውስጥ የሶስተኛ ዳኛ ምርጫ ላይ መስማማት ካልቻሉ ወይም አንድ ዳኛ ብቻ ባለበት የግልግል ዳኝነት ሁለቱንም ወገኖች መስማማት ያልቻሉ እንደሆነ በአንደኛው ወገን ጠያቂነት የመጀመሪያ ደረጃ ፍርድ ቤት ዳኛውን ይሰይማል። በተግባር እንደምንመለከተው አልፎ አልፎ የግልግል ዳኞችን የምንቃወምበት ስርዓት ትክክል አለመሆኑን ያሳያል። የአንድን ዳኛ መመረጥ መቃወም የሚቻለው ገለልተኝነቱንና ነፃነቱን ወይም በግልግል ስምምነቱ ላይ የተቀመጡ መስፈርቶችን የማያሟላ መሆኑን አሳማኝ ጥርጣሬ ውስጥ የሚከቱ ሁኔታዎች ሲፈጠሩ ብቻ መሆኑን ሕጉ የሚደነግግ ቢሆንም በተግባር ያለው አሰራር ግን ከዚህ በተለየ መንገድ ተዋዋይ ወገኖች የሰየሟቸውን ዳኞች በሆነ ባልሆነ ምክንያት የመቃወም አቤቱታ በማቅረብ ጉዳዩን ለማጓተት ጥረት ሲያደርጉ ይስተዋላል።
ተዋይ ወገኖች የተለየ ስምምነት ከሌላቸው በስተቀር ውሳኔ ከመሰጠቱ በፊት በግልግል ዳኛ ላይ ተቃውሞ ለማቅረብ ፍላጎት ያለው ወገን የግልግል ዳኛው ከተሰየመበት ወይም ለተቃውሞ ምክንያት የሆነ ጉዳይ ካወቀበት ጊዜ አንስቶ በሚቆጠሩ 15 ቀናት ውስጥ ለመቃወም ምክንያት የሆነውን ጉዳይ በጽሁፍ በመግለጽ ለጉባኤው ማቅረብ ይኖርበታል። ተቃውሞ የቀረበበት ዳኛ በራሱ ፍቃድ ካልተነሳ ወይም ሌላኛው ወገን በተቃውሞ ካልተስማማ ጉባኤው በቀረበው ተቃውሞ ላይ ይወስናል። ያቀረበው ተቃውሞ ውድቅ የተደረገበት ሰው ውጤቱ በተነገረ በ30 ቀናት ውስጥ ቅሬታውን ለፌዴራል የመጀመሪያ ደረጃ ፍርድ ቤት ያቀርባል። ፍርድ ቤቱ የሚሰጠው ውሳኔ ይግባኝ የማይባልበት የመጨረሻ ውሳኔ ቢሆንም ነገር ግን ለሰበር ሊቀርብ ይችላል። አመሰግናለሁ።